ሀብቱን ያልተጠቀመበት ሰው ቢኖር አዶናይ ነው። ይህን ሁሉ follower ይዞ። አዶናይ ጋር ያለው ችግር ልንገራችሁ። ሰዎችን እየጠቀመ፣ ሰዎችን እየረዳ ራሱ ግን አልተጠቀመም። እንዴት አትሉ? ይህን ሁሉ follower ይዞ፣ ይህን ሁሉ ሰው፣ ይህን ሁሉ ተከታይ ይዞ ማስታወቂያ መስራት ይችላል፣ game መጫወት ይችላል። እንዴ አትሰራም ወይ ትላላችሁ እናንተ በ comment ላይ ብዙ comment ኦች፣ ትችቶች አያለውኝ። ይሰራ ነበር፣ ግን እየሰራ ራሱን መጥቀም ሳይሆን የቻለው ለሌሎች መድረስ፣ ሌሎችን ማንቃት፣ motivate ማድረግ። በሱ እኮ ስንት ለውጥ አምጥተው ስንት ገንዘብ make እያደረጉ ነው። እኔ ያውቃለሁ ብዙ ልጆች በሱ እሱ motivate ያደረጋቸው ልጆች ዛሬ ላይ የት ነው ያሉት? ብዙ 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 እየሰሩ ነው ያሉት። So አልተጠቀመበትም፣ አልሰራበትም። ገብቷችኋል? Follower ትናንት ቲክቶክ ላይ ዞር ዞር ስል አዶናይን አየሁትና live ላይ ነው። በጣም ደስ ብሎት እየዘለለ፣ እየዘመረ፣ እየጨፈረ እንበለው ብቻ ግራ በሚያጋባ ስሜት ውስጥ ሆኖ ደስታውን ሲያንጸባርቅ አየሁኝና እግዚአብሔርን አመሰገንኩ። ትናንት የት ልግባ፣ የት ልሂድ እያለ ተስፋ ቆርጦ የነበረ ልጅ፣ ሲያለቅስ የነበረ ልጅ እንደዚህ በ2 ቀን ውስጥ ታሪኩ ተቀይሮ እግዚአብሔርን ሲያመሰግን ሳይ በጣም ደስ አለኝ። ለእኔ የተደረገልኝ ያክል ተሰማኝ ማለት ነው። ብዙ ጊዜ ሰው በገንዘብ ብቻ አይደለም ሰዎችን የምንረዳቸው፣ በሀሳብ የምንረዳቸዋለን። እና ይህ ልጅ ትናንት ላይ ብዙ ጊዜ እኔ live ላይም እንደ ሌሎች gift ሲሰበስብ አይቼው አላቅም፣ game ሲጫወትም አይቼው አላቅም። ወይም ደግሞ እኔ ቲክቶክ ብዙ ተጠቃሚም ስላልሆንኩ ሊሆን ይችላል አላየሁትም እንዳጠቃላይ። እና ራሱ ሳይጠቀም ሌሎችን ነበረ ሲጠቅም፣ በሀሳብ ሲረዳ የነበረው። ከተረጂዎች አንዷ ነኝ እኔ። እንዴት እኔን የሚያናግረኝ ነው የሚመስለው። በቃ አይዞሽ እህቴ፣ አይዞሽ የኔ ቆንጆ ሲል እግዚአብሔርን እኔን ለብቻዬን ቁጭ አድርጎ እየመከረኝ ያለ ነው የሚመስለኝ የነበረው። ይህ ልጅ ለእያንዳንዳችን ቤት አንኳኩቶ አረጋግቶናል፣ ተስፋ ሰጥቶናል። ዛሬ ደግሞ ሲቸገር የሰው ልጅ ትንሽም ይሁን ትልቅ በህይወቱ የት ልግባ፣ ምን ውስጥ ልደበቅ፣ የት ልሂድ የሚያስብል ችግር ይገጥመዋል። እያንዳንዳችን ይችን ችግር አሳልፈናታል ወይ ደግሞ ወደፊት እናሳልፋታለን። ግን በዛን ጊዜ ማስተዋል ያለብን ነገር እንደሚያልፍ ነው። ምንም ነገር ከኛ ጋር ደስታም ሊሆን ይችላል፣ ሀዘንም ሊሆን ይችላል። እኛ ጋር የሚቆይ የለም። ሀዘንም ቢሆን ማለት ነው ልብ ላይ ይሄ የሚሰውርባችሁ እግዚአብሔር አምላክ ጽናትን ብርታትን ሰጥቷችሁ ከፊታችሁ ይሰውርባችኋል። በቃ ስውር ነው የሚያደርግላችሁ። ምክንያቱም ሰው ናችሁ፣ መኖር ስላለባችሁ። እግዚአብሔር ደግሞ የማይቻልን ነገር ምንም ነገር አይሰጥም፣ ሊቻል ነው የሚሰጣችሁና እሱንም አይቻለውኝ። አንዳንድ ልጆች ደግሞ የምተርቡ ወይም ደግሞ የምትተቹ ልጆች አይቻለሁኝ። የሰው ልጅ በእርግጥ ጤነኛ ነው፣ እግዚአብሔር ይመስገን፣ ሰርቶ መለወጥ። ይሄ ልጅ እኮ ምንም የጎደለው ልጅ አይደለም። ገብቷችኋል? ራሱን ነው ራሱ ችግረኛ ያደረገው። ገብቷችኋል? እንዴት መሰላችሁ? ይሄ ሁሉ follower እያለው ማስታወቂያ መስራት ይችላል። ለሰዎች እየኖረ ያለ ልጅ ስለሆነ እንጂ እንደዚህ እርዱኝ ወይም ደግሞ አጣሁኝ ብሎ የሚያወራ ልጅ አይደለም። ገብቷችኋል? ምንድነው እሱ የአጠቃቀም ችግር አለበት። ይሄ social media ውን አልተጠቀመበትም፣ ለራሱ አላዋለውም። ሌሎችን እኛን ለመርዳት እንጂ ለራሱ ለግል ጥቅም አላዋለውም። እንዴት እንደሆነ ገብቷችኋል? ምክንያቱም ይሄ ሁሉ follower ከሚሊየን ከአንድ ነጥብ ምናምን ሚሊየን በላይ ነው ተከታይ ያለው ቲክቶክ ላይ። እና እሱን ማስታወቂያ ቢሰራበት ምን ያክል ገንዘብ make እንደሚደረግ አስቡ። በማስታወቂያ ዛሬ ህይወታቸው እየተቀየረ ያሉ አርቲስቶች የምንበላቸው ታዋቂ YouTuber ኦች በማስታወቂያ ነው። ይሄም እውነት ነው፣ የማይካድ ነው። ማንም ሊመሰክረው የሚችል ነገር ነው። እሱን አልተጠቀመበትም በሉ። እንደገና ደግሞ እኔ ወይ ቲክቶክ ላይ ብዙ ተጠቃሚ አይደለሁም ይሆናል እንጂ አላየሁትም። ቁጭ ብሎ game ሲጫወት ወይም ደግሞ gift ሲሰበስብ እንደ ሌሎች YouTuber ኦች አላየሁም። ትናንት የመጀመሪያ ቀን ያየሁት። እኔ እንትን follow አደርገዋለሁኝ፣ በየዕለቱ ሀሳቡን share ሲያደርግ እኔ ተቀባይ ነኝና አይቼው አላቅም። እንዳጠቃላይ ግን እንደዚህም መጠቀም ይችል ነበር። እዚህ ላይ መድረስ የማይችል ልጅ ነበረ። እናንተ ፊት መጥቶ ማልቀስ የሚችል አይደለም ነበረ። ገብቷችኋል? እና ልተርቡት ወይም ደግሞ ችግር ለምን ደረሰብክ ብለክ ወይም ብለሽ፣ አንቺ እኮ ያሳለፍሽውን ችግር ታውቂያለሽ። አንቺ የት ልግባ ብለሽ አታውቂም። ማርያምን የትኛውም ዓለም ላይ ልንሆን እንችላለን። አገር ለምን ማርስ ላይ አይሆንም? እረፍት ያለው ገነት ላይ ብቻ ነው፣ መንግስተ ሰማያት ላይ ብቻ ነው። ገብቷችኋል? ያንኑም ደግሞ አምላክ ከፈቀደላችሁ ነው፣ እድለኞች ከሆንን ነው እዛም ላይ እረፍት ያለው እንጂ እረፍት አልባ ነን ሰው። ገንዘብ ሲመጣ ህመም ሊመጣ ይችላል። የቤተሰብ መበጥበጥ ከገንዘብ ጋር ብቻ፣ የሰው ልጅ ከገንዘብ ጋር ብቻ አይደለም ችግሩ፣ ከድህነት ጋር ብቻ አይደለም፣ ከገንዘብም ጋር ከሀብትም ጋር አብረው የሚመጡ ብዙ ነገሮች አሉ። እነሱም ያሳምማሉ፣ እነሱም መከራ ናቸው። የሰው ልጅ ገንዘብ ስላጣ ብቻ አይደለም፣ የውስጥ ሰላምን ማጣት አለ። ከእግዚአብሔር ጋር ስንለያይ፣ ከእግዚአብሔር ስንጣላ፣ ይሄ ምንድን ነው መንፈሳዊ ህይወታችን ሲደክም እሱ ለራሱ ሌላ ድህነት፣ ሌላ ቁስቁልና ገብቷቸዋል አይደለ? የሰው ልጅ በአንድ አቅጣጫ ብቻ እሱ ራሱ ሳይረዳ እንዴት ነው መቶኛ ሊረዳ የሚችለው ሲለፈልፍብን የነበረው? ሰው እኮ ራሱ ራሱ የተማረውን ነው ለሌላ ሰው የሚያስተምረው። ገብቷቸዋል። ራሱ የተቀጣበትን ነው ሌሎች እንዳያልፉበት እንዳይቀጡበት የሚመክረው። ገብቷቸዋል። ወይም ደግሞ ከሱ ተሽለው እሱ ያለፈበትን መንገድ እንዳይደግሙት። ተረድታችሁኛል ብዬ አስባለሁኝ። እኔ ለምሳሌ ትናንት ሌባ ከሆንኩኝ፣ አመንዝራ ከሆንኩኝ፣ ደግሞ ሌላም ሌላም ኃጢአቶች እየሰራሁ የምኖር ከሆነ እንደዚህ እንደዚህ አታድርጉ ብዬ ብናገር ምንድን ነው እኔ ስላልኖርኩበት አይደለም፣ እኔ ስላሳለፍኩት፣ እኔን ስለጎዳኝ፣ በዛ ህይወት ውስጥ በነበርኩበት ሰዓት ብዙ ነገሮችን ስላጎደለብኝና ስላጣውኝ ሌሎች ሰዎች በእኔ መንገድ ሄደው ራሳቸውን ቤተሰባቸውን እንዳይጎዱ ሲባል ምክር ይሰጣል። የግድ ሰው ተሽሎ አይደለም። ማንም motivate የሚያደርግ ሰው ልትሉት ትችላላችሁ፣ ወይ ደግሞ motivator ይሄ የምናያቸው ሁሉ እያስከፈሉ ሁሉ የራሳቸው ችግር ያለፉበት የራሳቸው የጠለሼ ታሪክ ሊኖራቸው ይችላል። ግን ሰው መዳን መጽናናት ስላለበት እንደዚህም አለ፣ እሱ እንደዛ ነበር እንዴ፣ ይሄንን ህይወት አሳልፎታል እንዴ፣ so እኔም እንደሱ ነገ የተሻልኩ ሰው መሆን እችላለሁ እንዴ ማለት ይቻላል። ምክንያቱም ሰው እንዲማርበት ተብሎ የራሱን የህይወት ተሞክሮ ካስተላለፈ እሱን ምሳሌ አድርጎ የሚድን ሰው ስላለ፣ እኔ እውነት አዶናይን እያለቀሰች የምትሰማው ልጅ አጋጥሞኛል። የምታዳምጠው በቃ እኔን ነው እንደሚናገረኝ፣ ለእኔን ነው እንደሚሰማኝ እያለች ማለት ነው። So ምን አትሰራም የሚሉም comment ኦች ስላየሁኝ ነው። እየሰራ ነበረ፣ ግን አጠቃቀሙን ሰዎችን እየጠቀ